ባረፈበት ሆቴል የኪራይ ሂሳብ መክፈል ሲያቅተው ያባርሩታል። ጎረቤቶቹ ያፌዙበታል። ልጃገረዶቹ ይሳለቁበታል።
ሳሌ አትልፋ አለኝ። ምን ነው አልኩት። ይሄ መጽሐፍ አያልፍም አለኝ። በቃ በአንድ ቃል።
ያቺ የደቂቃ ጥፋት ረዥም ዓመት ለእስር እንዲዳረግ አደረገው።
A Tale of Two Cities በጣም እንደ መከረኞች ሁሉ በመላው ዓለም የታወቀ፣ እስከ ዛሬም ድረስ የሚነበብ፣ ልክ እንደ ውሃ ቧንቧ ከፍተን በዛ ቀድተን ነበረ የምንወስደው ወተት።
ለጸሐፊዎቻቸው፣ ለደራሲዎቻቸው ወይም አንጋፋ የኛ ላሉት የጥበብ ሰው የሚሰጡትን ቦታ በጣም አድንቀው ነበር።
በመስታወት ሳጥን ላይ አንድ የሰው እጅ አለ። ከዚህ በላይ ያለ እጅ፣ የሰው እጅ አለ።
እኔ ሀገሬን ለማስተዋወቅ ነው የሚሉ የተለያዩ ምክንያቶችንም ከእርሶም እንሰማለን።
ከ120 ሚሊዮን ጋር ስታስተያየው ውቅያኖስ ውስጥ ያለ አንድ ጠብታ ውሃ ነው ለማለት ትችላለህ።
ለየት ያለ ጸባይ ያለው ሰው ነው ዳኛቸው።
5 ብር የነበረውን 10 ብር አድርጎ መሸጥ ማለት እብደት ነው የሚመስለን እኮ እኛ። ስለ እሱ
እኔ ልናገር?